ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን ከዚህ በፊት እንደምናደርገው ደጋፊዎች ስለ ክለቦቻቸው የላኩልን ቪዲዮ አለ። በእነሱ ላይ ቆይታ እናደርጋለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። አብራችሁን ቆዩ። እንዴት ነው መሌ?
ሰላም ነው።
ሁሉ ሰላም፣ እንዴት ነው?
ሁሉ መልካም።
ያው የኢትዮጵያ ፕሪሚየር ሊግ የለም፣ በብሔራዊ ቡድን ጨዋታ ምክንያት ተቋርጧል። ግን ያው ደጋፊዎች ግን አሁንም ክለቦቻቸው ስላሳለፏቸው ጊዜያቶች ቀጣይም ስለሚጠብቁት ነገር የላኩልን ቪዲዮዎች አሉና እንዴት ነው?
እንግዲህ ዛሬ እንግዲህ የለም፣ እርስ በርስ እንደረጋለን።
ዛሬ እንግዳ ሰዓት አይደለም፣ የአድማጭ ተመልካቾቻችን ሰዓት ነው። በመጀመሪያ ያው ከክለብ ደጋፊዎች በተለየ አንድ ለየት ያለ የደረሰን መልእክት አለ። የሰበታ ጤና ቡድን አዘጋጆች አሉ። አሁን እሁድ የፍጻሜ ጨዋታ ይደረጋል። በ9 ቡድኖች መሀል ነበር ሲደረግ የነበረውና በዛ ዝግጅት ዙሪያ የጤና ቡድን ዋናው የሰብሳቢው የላከልን ቪዲዮ አለ። ሙሉጌታ የሚባል ነው። እስቲ የእሱን ቪዲዮ ተከታትለን እንመለስና እዛ ላይ የተወሰነ ሀሳብ ስተን ወደ ደጋፊዎቻችን እንሄዳለን።
ስሜ ሙሉጌታ ተገኑ ይባላል። የሰበታ ጤና ስፖርት ማህበር ፕሬዝዳንት ነኝ። በከተማችን በሰበታ አካባቢ ባሉት ጤና ቡድኖች ላይ የተመሰረተ ነው። እነሱን ወደዚህ ወደ ውድድር ለማስገባት ታልሞ የተሰራ ነው። ውድድሩ ዓላማ ውድድሩ በዋናነት እዚህ ከተማ ውስጥ ባሉት የጤና ቡድኖች ማህበራትን አንድ ላይ በማሰባሰብ ስፖርታዊ እንቅስቃሴ እና እንዲሁም በማህበራዊ እና በልማታዊ ለማሳተፍ በአንድነት ተሰባስቦ ስፖርታዊ እንቅስቃሴ ጊዜዎችን እንዲያደርጉ ታልሞ የተዘጋጀ ነው። እንዲሁም ይሄ ውድድር ለወጣቶች እና በጋራ በአንድነት የሚገናኙበትን መድረክ ለመፍጠር እና ወጣቶችን ከአልባሌ ውሎ ወደ ስፖርት ሜዳ እንዲቀላቀሉ ለማድረግ ተዘጋጅቶ የተዘጋጀ ነው። ሁለት ቡድኖች በሁለት category የተሳተፉ ሲሆን እነዚህም በወጣቶች እና በጎልማሳ የተጀመረ ውድድር እና እጅግ በጣም ደማቅ እና በጣም ያማረ ውድድር መሆኑን ለመግለጽ እወዳለሁ። የውድድሩ ፍጻሜ የፊታችን ግንቦት 25 ነው። በዚህ ውድድር ላይ ለፍጻሜ ተፋላሚ ይሆናሉ ተብሎ ለውድድሩ ድምቀት ዋንጫ ለማንሳት እድሉ ያላቸው በወጣቱ ክፍል ሁለት ቡድኖች አሉ። እነሱም ሞግሌ ጤና ስፖርት እና ፍሬንድስ ጤና ስፖርት ናቸው። እነዚህ ዋንጫ የማንሳት እድል አላቸው ማለት ነው። ከ36 ዓመት በላይ ሁለት ቡድኖች ያው ለዋንጫ ደርሰዋል። እነሱም ሰበታ ጤናና ሞግሌ ጤና ናቸው። በእነዚህ ሁለቱ መካከል ፍጻሜውን እሁድ፣ የፊታችን እሁድ ፍጻሜውን ያገኛል ብለን እንጠብቃለን። ቀጣይ ሰበታ ጤና ምን ይሰራል ተብሎ ለሚታሰበው፣ ሰበታ ጤና ከዚህ በፊትም ቀደም ሲልም የተለያዩ ስራ ልማታዊ፣ ስፖርታዊ እንቅስቃሴዎች በከተማችን ውስጥ ሲያንቀሳቅስ ነበር። አሁን ቀጣይ ግን ይህንን ውድድር በስፋት ከዚህ በበለጡ ቡድኖችን or ደግሞ ማህበራቶችን በማስፋፋት ከከተማችን ክልል አካባቢ ያሉትንም በማሳተፍ ውድድሩን በ2017ን እጅግ ባማረ ሰፋ ባለ መንገድ ከዚህ በተሻለ ሰፋ ባለ መንገድ ለመስራት እቅድ አለው። አንደኛ ነው። ሁለተኛ በወጣቱ ላይ under 17፣ under 15 በከተማችን እጅግ ለየት ባለ መንገድ ይሄን የ2016 የፍጻሜ ጨዋታ ነውና በፊታችን የሚገኘው እሁድ ግንቦት 25ን መላው የከተማችን እንዲሁም በአካባቢው የምትኖሩ ስፖርት ወዳዱ ክፍል ይሄንን የፍጻሜ ውድድር እንድትመለከቱ ጥሪዬን አስተላልፋለሁ።
ይሄ ጤና ቡድን አሁን ለሰበታ ሕዝብ የሚመጥን አይደለም። ህዝቡ በጣም እግር ኳስ ወዳድ ነው። ጤና ቡድኑን ሳይሆን ፕሪሚየር ሊግ ላይ የገባ ክለብ የነበረው ህዝብ ከሱፐር ሊግ ጀምሮ ክለቡን በማበረታታት ሀገር ለሀገር እየዞረ ይደግፍ የነበረ በጣም እግር ኳስ ወዳጅ ህዝብ ነው ያለው ከተማው ላይ። አሁን በአሁን ሰዓት የሰበታ ከተማ ቡድኑ ከፕሪሚየር ሊጉም ከሱፐር ሊጉም አልፎ አንደኛ ሊግ ላይ ነው እየተወዳደረ የሚገኘው። ህዝቡ ያው ከስቴዲየም ርቋል። አሁን ይሄ የጤና ቡድን መጥቶ ህዝቡ በተወሰነ መንገድ ቢሆን ወደ ስቴዲየም የሚመለስበትና ኳስ የሚያይበትን እድል ፈጥረውላቸዋልና እንደ ህዝብ ሆነ እንደ ከተማው ህዝብ ሆነ ስታስብ በጣም ህዝቡ ያሳዝንሃል። ምክንያቱም ከሚመሩት በላይ እግር ኳሱን በጣም አጥብቆ የሚወድ፣ ለእግር ኳሱ ቅርብ የሆነ ህዝብ ነው ከተማ ውስጥ ያለው። በጣም በወረደ አመራር ማለት ይቻላል ክለቡ በመጣበት በተወሰነ ዓመት ተመልሶ ወረደ። ሱፐር ሊጉ ላይም እንኳን መቆየት አልቻለም፣ ወደ ታችኛው ሊግ ወረደ። ከዚህ በኋላ እንዴት ይመጣል የሚለው ያው በእኛ ሀገር ሊግ ላይ የሚታወቅ ነው። አንዴ ወጥተህ ራስን አስተካክለህ ካልሰራህ በቀር ዳግም የምትመለስበትም አይደለም። ጭራሽ ወደ ታች እየወረደ ነው የሄደውና ለህዝቡ ያው እንዲህ አይነት ውድድሮች መኖራቸው ይሻላላ። በተለይ በሁለት category ነው። ወጣቱም አሁን ቡድን ሲኖር ፕሪሚየር ሊግ ላይ የሚወዳደር፣ ሱፐር ሊግ ላይ የሚወዳደር ክለብ ሲኖር በከተማ ውስጥ ወጣቶች እያዩ የሚያድጉት ተስፋ አለ። አሁን ከምንም ነገር ነፃ ሆነዋል ወጣቶቹም። ይሄ የጤና ቡድን በሁለት category ነው። ወጣቶችንም ያሳተፈ ነው፣ ጎልማሳዎችንም ለብቻ ለይቶ የሚያወዳድር ነውና ከእግር ኳስ ወዳጅነት አንጻራቸው እንዲህ አይነት ውድድር መኖሩ የተወሰነ ይበል የሚያስብል ነው ያው ለህዝቡ።
ያው እንግዲህ አንቺም የአካባቢ ሰው ስለሆንሽ ችግሩ ምን እንደሆነ በደንብ ይገባሻል ብዬ አስባለሁ እና ለዛም ይመስለኛል እንደዚህ በስሜት ሆነሽ ነው ሀሳቡን የሰጠሽው። እና እንደሚታወቀው አሁን በኢትዮጵያ እግር ኳስ ውስጥ ባለው አጠቃላይ ተጨባጭ ሁኔታ ምክንያት በበርካታ በሰበታ ብቻ ሳይሆን በበርካታ ከተሞች ላይ የእግር ኳስ ውድድሮች በብዛት አይደረጉም እና ከ format ለውጡ ጋር ተያይዞ ስፖርት ቤተሰቡ ከእግር ኳሱ እየራቀ የሚርቅበት ሁኔታ ተፈጥሯል እና ትላልቅ የፕሪሚየር ሊግ ክለብ ያላቸው ክለቦች ራሳቸው ከደጋፊዎቻቸው እየራቁ የመጡበት ሁኔታ እንዳለ ግልጽ ነው እና በተደጋጋሚ ጊዜም ይህ format ልክ አይደለም፣ ጥሩ አይደለም፣ ለእግር ኳሱ አይጠቅምም ብለን ሀሳብ ሰጥተናል እና ያን ስንሰጥ ምክንያቱ ይህ ነው እና እግር ኳስ ማለት ደጋፊ ነው። ደጋፊው ደግሞ ከእግር ኳሱ ጋር እንዲቆራኝ ለማድረግ ደግሞ ውድድሮች አስፈላጊ ናቸውና ውድድሮች በራቁ ቁጥር ደጋፊውም እየራቀ እየራቀ ይሄዳልና እግር ኳስን እንደ እግር ኳስ በአንድ ሀገር ውስጥ ለማስፋፋትም እንደዚህ አይነት ውድድሮች ትልቅ ጠቀሜታ ያላቸውና የጤና ቡድኖች ውድድር በየከተሞቹ ይደረጋሉ። በየከተሞቹም የጤና ቡድኖች አሉና እግር ኳስን ከማስፋፋት አኳያ፣ እግር ኳስን ተወዳጅ ከማድረግ አኳያ የጤና ቡድኖች ያላቸው ሚና አይተኬ ነውና ትልቅ ሚና አላቸው ተብሎ ይታሰባልና ሰበታ ላይ የሰበታ ቡድን ከወረደ በኋላ ተመልካቹ ቢያንስ በዚህ 4 ዓመት ይመስለኛል ከምንም አይነት ውድድሮችን አይመለከትም። የተወሰነ የሴቶች ፕሪሚየር ሊግ እዛ ነበረ መሰለኝ እና እሱን የማየት እድል ነበረው። ከዛ ውጭ ግን የማየት እድል አልነበረውም እና ህዝቡ ደግሞ እለት ከእለት እግር ኳስን የሚወድ ከስታዲየም የማይጠፋ ነውና በከተማው ላይ ደግሞ ጥሩ ሊባል የሚችል የስፖርት ማዘውተሪያ ስፍራ አለና ያም አገልግሎት ውጪ እንዲሆን ተደርጓል እና አሁን ባለው አጠቃላይ የሀገራችን ተጨባጭ ሁኔታ ማለት ነው እና ከዛ አንጻር እነዚህ የጤና ቡድኖች ውድድሮች መደረጋቸው ጠቀሜታቸው እጅግ ከፍተኛ ነው። ለአካባቢው ህዝብም እንደ አጠቃላይ ለኢትዮጵያ ስፖርትም ቢሆን ጠቃሚ ሚና አለውና ሊበረታታ፣ ሌሎች ከተሞች ላይም እንደዚህ አይነት ውድድሮች እየተስፋፉ በታዳጊዎችም በወጣቶችም ደረጃ ቢደረጉ እግር ኳሱ ከስፖርት ቤተሰቡ ጋር እንዳይራራቅ ከማድረግ አኳያም ተተኪዎችንም አንዳንድ ወጣቶችንም ጤናቸውንም እንዲጠብቁ ከማድረግ አኳያ ጥሩ ጥቅም ስላለው መልካም ነው ብዬ ነው ማስበውና ያው እንዳልሽው እሁድ ይጠናቀቃል። ስለዚህ የሰበታና አካባቢው ስፖርት ቤተሰብ በስፍራው ተገኝቶ የእግር ኳስ ጥሙን ይወጣል ብዬ አስባለሁ።
ሌላኛው የዛሬ እንስት ደጋፊዎች ናቸው ያሉን።
የአዳማና የቅዱስ ጊዮርጊስ ደጋፊዎች ቪዲዮ አድርሰውናል። የአዳማ ደጋፊ ሰርኬ አዳማ የምትባል የላከችልን ቪዲዮ አለ። የእሷን ቪዲዮ ተከታትለን እንመለስና ያው በእሷ በሰጠቻቸው ሀሳቦች ላይ እንወያያለን።
ሰላም፣ እንዴት ናችሁ? ሰርኪ አዳማ እባላለሁ። ያው የምታወቀው ሰርኪ አዳማ በመባል ነው። የአዳማ ከነማ ደጋፊ ነኝ። አዳማ ከነማ መደገፍ ከጀመርኩኝ ወደ 12 ዓመት ሆኖኛል። አዳማ ማለት ብዙ ህይወት፣ ብዙ ታሪክ ያጣሁበት ነው። በጣም ወደው ክለብ ነው። ስለነበረኝ ቆይታ በጣም ደስተኛ ነኝ። አዳማን ሀገር ለሀገር እየሄድኩ መደግፍ ልጅ ነኝ። ያው ብዙ መከራና challenge ኦችን አሳልፌ እዚህ ደርሻለሁ። እግዚአብሔር ይመስገን። አዳማ ማለት በጣም ጠንካራ team ነው። ያው እንደሚታወቀው በፕሪሚየር ሊግ በጣም ጠንካራ ነው። ብዙ challenge ኦች ያለበት፣ ብዙ ችግርን ያሳለፈ ክለብ ነው። በፋይናንስ አመራር፣ በማህበር፣ በደጋፊ ማህበር እንዲሁም በውስጥ ባለው አመራር በጣም ችግር አለ እና ያን ነገር ተቋቁሞ ወደፊት የሚሄድ ክለብ ነው። በጣም ወደው አዳማ በተለይ ታገሱ እንዳለ በጣም ማመስገን የምፈልገው አሰልጣኝ ነው። በእኛ በደጋፊ ማህበር ላይ በጣም ብዙ ችግር አለ። አመራሮች ላይ፣ ፋይናንስ ላይም አለ። ደሞዝ ሳይከፈለው እየተጫወቱ ያሉ ልጆች ናቸው። ብር የለም እኛ ቤት ውስጡ፣ ምክንያቱም ችግሩን ባናውቅም ደሞዝ እየተከፈላቸው አይደለም። ይሄ ህገ መንግስቱም ፕሪሚየር ሊግ ላይ የታወቀ ነገር ነው። ያን ችግር መፍታት እንችላለን ብዬ ማስብ ልጅ ነኝ። እንደ አንድ ደጋፊ ይሰማኛል። ደጋፊ ማህበሩ እንደ አዲስ ተቋቁሞ እነሱን ቢረዷቸው ቢያግዟቸው ደስ ይለኛል ብዬ ማስበው ነው። የአዳማ ደጋፊ ኳስ ይወዳል። የአዳማ ህዝብ ኳስ በጣም ነው የሚወደው። ግን አንዳንድ የሚደረጉ ችግሮች ያለው ነገር መፍታት ስላልቻለ፣ የሚያዳምጠን ሰው ስላልነበረ እየተበታተንን ያለ ነው። ይሄ ነገር ቢስተካከል፣ ብንሰበሰብ፣ የድሮ ደጋፊነታችን እንደ አዲስ ቢመለስ ስላለው ሜዳችን የሚመች ነው። ስቴዲየም ካለው ሜዳችን በታወቀው በጣም የሚመች ሜዳ ነው። ለተጫዋቾችን ውጤት የሚያመጣ ሜዳ ነው። ምቹ ያለው ሜዳ ነው እና ይሄ ንብረት እያለን ብንጠቀምበት፣ አዳማ ስማችን ባይጠፋ፣ በኢኮኖሚ ችግር ባንበታተን ደስ ይለኛል። አዳማ ውስጥ ያሉ ልጆች ብናበረታታቸው፣ ደሞዛቸውን አሁን በአሁኑ ሰዓት አስተካክለውላቸው ብዙ ነገር ተምረው እያስተካከሉላቸው ነው ያሉት። ግን በጣም challenge ኖሮት፣ ችግር ኖሮት እስካሁን እያሳለፈው ችግር ሆኖ ጠንካራ ሆኖ እየተጫወቱ ያሉት ታገሱና ልጆቹ በጣም ማመስገን እፈልጋለሁ። Coach staff ኦች በጠቅላላ፣ ደጋፊ ማህበሩ እነ ዮኒ፣ እነ ቢኒ ጋጋ፣ እነ ዮሲ፣ ሁላችሁንም ጥሽ ሁላችሁንም ማመስገን እፈልጋለሁ። አመሰግናለሁ። እወዳችኋለሁ። ምንጊዜም አዳማን እወዳችኋለሁ።
ከዚህ በፊት በጣም በተደጋጋሚ ስናነሳቸው የነበሩ ሀሳቦች ናቸው። አዳማ ከተማ ዘንድሮ ያሳለፈው የውድድር ዓመት ምን አይነት አስቸጋሪ እንደሆነ፣ በተለይ ሜዳ ላይ ሳይሆን ከሜዳ ውጭ ያለው ውጣ ውረድ በጣም ለክለቡ ትልቅ ፈተና እንደነበረ፣ ለአሰልጣኙ አስቸጋሪ ጊዜ እንዳደረገበት በተደጋጋሚ አንስተናል። ያው አመራር ላይ ያለው ችግር ነው። አሁንም ልክ ከዚህ በፊት እንዳወራ ነው አዳማ አሁንም አስተዳደራዊ ችግሮቹ የዘንድሮ ዓመትን ምናልባት ለዋንጫ እንዳይጫወት አድርገውታል ብለን ማሰብ እንችላለን። አሁን ካለበት ደረጃ አንጻር፣ ከሰበሰባቸው ነጥብ አንጻርና የእሷም ሀሳብ ይሄ ነው። ያው ከሜዳ ውጭ ያሉ ነገሮች ትልቅ ፈተና እንደነበሩ ይህንን ገልጻለች። ከዛ ውጪ አሰልጣኙን በጣም አሁን ላሉበት ደረጃ እንደ አመራሮቹ እንደሰሩት ስህተት ደጋፊው አንገት መድፋት ነበረበት። ግን በአሰልጣኙና በወጣቶቹ ግን ይሄ በኩራት ቀና ብለው እንዲሄዱ እንዳደረጋቸውና አሰልጣኙን በጣም አመስግነዋለች።
በብዙ ችግሮች ውስጥ ሆኖ እየሰራ ቡድኑ ግን የሚፈልገውን ውጤት ምናልባትም ከሚያስበው በላይ ሊባል በሚችል ደረጃ አዳማ ጥሩ በሚባል ደረጃ ሊጉን ላይ ጠንካራ ተፎካካሪ ሆኖ መቀጠል ችሏልና ይሄ ግልጽ ነው። ለዛ ደግሞ ትልቁን የአንበሳውን ድርሻ የሚወስደው ይታገሱ እንዳለ ነውና ይታገሱ እንዳለ ዘንድሮ እንደ ግልም እንደ ቡድንም ጥሩ ጊዜን እያሳለፈ ይገኛል። ከዛ ውጭ እንግዲህ በዋናነት እሷ ልጠቅስ የፈለገችው እንግዲህ አመራሩን ነው እና አመራሩ ላይ ደግሞ ከአሁን በፊት በተደጋጋሚ ጊዜ እኛም ብንሆን በግልጽ ቅሬታችንንም ተቃውሟችንንም አቅርበናልና አሁንም ልንል የምንችለው ይህንን ነውና መስራት ያለበትን የቤት ስራ አመራሩ ሊሰራ አልቻለምና ያ ደግሞ ችግሮች ከመቀረፍ ይልቅ እየተባባሱ እንዲሄዱ አድርጓል። እኔ እዚህ ላይ ዛሬ ላይ ትንሽም ቢሆን መጨመር የምፈልገው ደጋፊው ላይ ነው። አሁን የአዳማ ደጋፊ ዘንድሮ ክለቡ በእንደዚህ አይነት ችግር ውስጥ በነበረበት ሰዓት፣ ተጫዋቾቹ፣ አሰልጣኞቹ በዚህ ችግር ውስጥ ባሉበት ሰዓት ደጋፊውስ ምንድን ነው ያደረገው? ለቡድኑ ማድረግ ያለበትን ያህል አድርጓል የሚለውን ነገር ማንሳት ያስፈልጋልና ሁል ጊዜ ወቃሽ ብቻ ሳይሆን ወደ ራስም መመልከት ተገቢ ነው ብዬ አስባለሁና የአዳማ ደጋፊን እንግዲህ እኔ ከ20 ዓመት በላይ አውቀዋለሁ። ከዚህ በላይ ትልቅ አቅም ያለው፣ ትልቅ ተጽዕኖ ፈጣሪ የሆነ ደጋፊዎች አሉት፣ ጠንካራ ደጋፊ ማህበር የነበረው ክለብ እንደሆነ አውቃለሁና አሁን ግን በዚህ 2 ዓመት ምናምን ውስጥ ግን እያየው ያለሁት የአዳማ ከተማ ደጋፊ በዛ ደረጃ በሚመጥነው ደረጃ ልክ አይደለም። ከሜዳም ላይም ከሜዳም ውጭ ባሉ እንቅስቃሴዎች ላይ ተሳትፎ እጅግ የተቀዛቀዘበት ሁኔታ ነው ያለውና ምንድን ነው የሚለው ራሱን የቻለ የሆነ ጥናት ነገር ቢፈልግም ነገር ግን በሚታይ ደረጃ ግን መስራት ያለበትን ለቡድኑ ማድረግ ያለበትን ያህል ደጋፊውም እያደረገ አይደለም። ሌላው ሌላው ቀርቶ ሜዳው ላይ ጨዋታዎች በሚኖሩበት ሰዓት እንኳ አዳማ ደጋፊ መግባት ያለበትን ያህል ደጋፊ አይደለም የሚገባውና አበበ ቢቂላ ላይ በነበረበት ሰዓት ላይ፣ ስቴዲየም ላይ በነበረ ሰዓት እንግዲህ ስቴዲየሙ ሞልቶ ከዛ ውጭ የሚመለሰው ደጋፊ ቁጥር በጣም በርካታ ነው። ከጨዋታው በኋላ ከተማው ላይ የሚታዩ ድባቦች በጣም አስገራሚ ነበሩ። አሁን ግን እዛው ከተማው ላይ እየተደረገ ሌሎች ደጋፊዎች ከሌላ ክልል ተጉዘው መጥተው ውድድር እያዩ ባሉበት ሁኔታ እነሱ እዛው ከተማቸው ላይ ውድድር እየተደረገ ክለቡን ገብተው የመመልከት ሁኔታ የለም ወይም እንደ በፊቱ አይደለም እና ይሄ ለምን ብሎ ደጋፊው ራሱን መጠየቅ አለበት። ምን ማድረግ አለብን? እንዴት መቀረፍ አለብን? ችግሮች ካሉ ችግሮችን በውይይት መፍታት ያስፈልጋልና ተጽዕኖ ለመፍጠር አሁን ያሉ ችግሮች እንዲባባሱ አንዱ ምክንያትም እነሱ ናቸው። ድሮ እነሱ ከስር ከስር ይከታተሉ ስለነበር፣ ተጽዕኖ ይፈጥሩ ስለነበረ አመራሩም በዚህ ልክ የወረደ አልነበረም። ችግሮችን ቶሎ ቶሎ ይቀርፋሉ፣ ቶሎ ቶሎ እንትን ያደርጋሉ ምናምን እና አሁን ግን ደጋፊም ስለሸሸም የጫና የሚፈጥርባቸው የሚጠይቃቸውም አካል ስለነበረ የአመራሩም ችግር እየባሰና እየጎላ ሊመጣ ችሏልና እንዲህ አይነት ችግሮች አንዳንድ ጊዜ የአመራር ችግሮች ሊቀረፉ የሚችሉት የደጋፊዎችም ጫና ከፍተኛ ሲሆን ነውና ደጋፊውም ለክለቡ ማድረግ ያለበትን ያህል ማድረግ አልቻለም እና ደጋፊውም ራሱን ሊያይ ይገባል ለማለት ነው።
አንደኛው ሀሳቧም ይሄ አይደለ፣ ይሄ ተከፋፍሏል ደጋፊው አሁን። ምክንያቱም አሁን አንተ እንደጠቀስከው ከዚህ በፊት እንደነበረው አይነት ጠንካራ የደጋፊ ማህበር ራሱ የለም። ይሄ ደጋፊ ማህበርም እንደ አዲስ እንዲመረጥና የተጠናከረ አመራር እንዲኖረው እሱም አንደኛ አብዛኛው ደጋፊ ሀሳብ ነው። በብዛት ይሄ አሁንም አገር ለአገር እየዞሩ የሚደግፉ ደጋፊዎች በራሳቸው እንጂ በደጋፊ ማህበሩ ታግዘው ምናምን እንዳልሆነ፣ ደጋፊ ማህበሩም እንደ ማህበር አሁን ክለቡ ባለበት ሁኔታ ላይ ምንም ነገር እየሰራ ባለመሆኑ እንደ አዲስ እንዲቋቋምም አንደኛ ጥያቄዋ ነውና ያው ዋናው የዚህ ፕሮግራም ዓላማ የትኛውም ክለብ ጠንካራ የደጋፊ ማህበር እንዲኖረው፣ ደጋፊው በእግር ኳሱ ከመደሰት ባለፈ ክለቡን ማገዝ መርዳት እንዲችል፣ ከክለቡ ጎን ቆሞ ችግሮቹንም ስኬቱንም አብሮ እኩል ማስኬድ እንዲችል ነው የእኛም የፕሮግራም ዋና ዓላማውና በተደጋጋሚ በዚህ ዙሪያ ላይም ተነጋግረናል። የትኛውም ክለብ የራሱ የሆነ ጠንካራ የደጋፊ ማህበር ኖሮት የተደራጀ ሆኖ ቢመጣ ለክለቡም ወደፊቱ በጣም ትልቅ ጥቅም እንዳለው ምሳሌዎችን ጠቅሰን ሁሉ ስንናገር ነበርና አሁን ያልካቸው ሀሳቦች በትክክል ደጋፊውም ከውጤቱ ባሻገር ቡድኑ ካለበት ችግር በላይ እነሱም በራሳቸው ምን አድርገናል ለክለቡ፣ አሁን በዚህ ችግር ውስጥ የእኛ ሚና ምን ነበር፣ ችግሩን ለመቅረፍ ምን ያህል ሄደናል የሚለውን ማሰብ አለባቸው። ይሄ የእኛም
መልእክት ነው። ያው አዳማን መሰረት እናድርግ፣ መነሻ እናድርግ እንጂ ችግር ያው ሁሉም ክለቦች ጋር ያለ ችግር ነው እና በተለይ በተለይ እንደ አመራር ያለው ችግር በሀገር አቀፍ ደረጃ ያለ ችግር ነው። ያው ስፖርታችን ለምን እየጠፋ እየጠፋ ወይም ደግሞ እየደከመ መጣ ወይም ደግሞ ወጣ ገባ ለምንድን ነው የሚሆነው ብለን ስንል በአሁኑ ሰዓት ትልቁ መሰረታዊ ችግር የአመራሮቻችን ችግር ነው። አመራር ቦታ ላይ የሚቀመጡት ሰዎች ተጠያቂነት የላቸውም፣ ኃላፊነት የላቸውም። የእውቀት ችግር አለባቸው። የእውቀት ችግር እውቀት ኖሯቸው ደግሞ ቀናነት የሌላቸው ደግሞ አመራሮች አሉ። ስፖርቱን እያወቁ ደግሞ ለግል ጥቅምና ዝናቸው ብቻ የሚሰሩ፣ የሚለፉ፣ የሚጨነቁ አመራሮችም አሉና በዛ ምክንያት እግር ኳሳችን ሁልጊዜ ወደፊት ከመሄድ ይልቅ ወደኋላ የሚሄድ ነገር በየጊዜው ይታያልና ግን ከዛ ትንሽ ወጣ ባለ ግን ደጋፊዎች በተለይ ለክለባቸው በጣም ዋና መሰረት መሆን መቻል አለባቸው። በጊዜ ሂደት ደጋፊ አንድ ክለብ ሊሆን የሚችለው ህዝቡን መሰረት ያደረገ ክለብ ነው እና ሊሆን የሚችለው ክለቡ ያልሰራውን የቤት ስራ እነሱ ብዙ ርቀት ሄደው ሊሰሩ ይገባል። እንደ ማህበር ሲባል አሁን የአዳማ ከነማ ደጋፊ ማህበር እንግዲህ የዛሬ ስንት 15 ዓመት በፊት ምናምን የተቋቋመ ነው። ግን በየጊዜው እየፈረሰ የሚጠገን ማህበር እስከ መቼ ነው የሚኖራቸው? አሁንም actively እየተንቀሳቀሰ ያለ ማህበር አይደለም። የራሱ ጽህፈት ቤት የለውም፣ ምን የለውም። እና አዳማ ግን ብዙ አቅም ያላት ከተማ ነች እና በዛ ደረጃ አንድ ጽህፈት ቤት እንኳ የሌለው ደጋፊ ማህበር ይዘሽ ማህበር ነኝ ማለትም በራሱ ያሳፍራልና አዳማዎች በዚህ ረገድ ብዙ አቅም አላችሁና ሰብሰብ ብላችሁ ክለቡን ልታቆሙ የምትችሉበት፣ ልትታደጉ የምትችሉበትን የራሳችሁን ርቀት መሄድ ክለቡንም ሳትጠብቁ፣ ክለቡንም መጠበቅ የለባቸውም። አንዳንድ ማህበሮች ማህበር ነን ብለው ይቋቋሙና ከክለቡ እንደገና የሚደገፉ ተደጋፊ፣ አሁን ኢትዮጵያ ስፖርት ውስጥ አስቸጋሪ እየሆነ የመጣው ተደጋፊዎች ደጋፊ ሳይሆኑ ተደጋፊዎች እየበዙብን ነው የመጡትና ክለቡን እንረዳለን ብለው ይመጣሉ፣ ይደገፋሉ። ክለቡን እንመራለን ብለው በአመራር ደረጃ ይመጣሉ፣ በክለቡ ይደገፋሉ። አሁን በጣም ትላልቅ የምትያቸው ባለሀብትም ለምንላቸው በኢትዮጵያ ስፖርት ውስጥ ባለሀብት ነን የምንላቸው የክለብ አመራሮች በሙሉ በኢትዮጵያ ስፖርት የሚጠቀሙ ናቸው። ተጠቃሚዎች ናቸው። በምን ይጠቀማሉ? እንዴት ይጠቀማሉ? ወደፊት በስፋት የምንነጋገረው ጉዳይ ሆኖ ሳለ ተደጋፊ የኢትዮጵያ ስፖርት ውስጥ በዝቷል። የሚደግፍ የለም ስፖርቱ። ለዚህ ነው እኮ ስፖርታችን በየጊዜው fail የሚያደርገው። በየጊዜው የተጀመሩ ነገሮች በሙሉ የሚወድቁት ግለሰቦች ላይ መንጠልጠል ስለተንጠለጠለ ነው ስፖርቱ። ምንም ስታወሪው የእንትና ክለብ ይባላል። ስትሄጁ ግን ያን ክለብ አንድ ግለሰብ እንደፈለገ የሚያደርገው፣ የሚያሾረው፣ የሚያነሳው፣ የሚጥለው ከሆነ ክለብ አይደለም፣ ይሄ ተቋም አይደለም። ተቋሞቻችን የኢትዮጵያ እግር ኳስ ፌዴሬሽን ብለሽ ትሄጃለሽ። ፌዴሬሽኑ እንደ ፌዴሬሽን ስትሄጂ አንድ ሰው መንዘሽ ብታወጪ የሚፈርስ ፌዴሬሽን፣ አክሲዮን ማህበሩ ጋር ስትሄጂ እንደዚህ፣ የተለያዩ ስፖርት ማህበራት ጋር ስትሄጂ የሆነ ሰው ከመዘሽ እንትን ነው የምንሰማው ነው አደለ? አሁን በየክለቡ እንዴ እሳቸው እኮ ከለቀቁ የክለብ እኮ ይፈርሳል፣ እንትና እኮ ከለቀቀ ይፈርሳል የሚባለው ከምንም አይደለም። ግን ያ ክለብ የፈረሰው እሳቸው ስለለቀቁ ሳይሆን እሳቸው እያሉ ነው የፈረሰው። እና እንደዛ አይነት አመለካከቶች ስላሉ ደጋፊ ማህበሮች ይህን ክፍተት ለመርዳት፣ በተወሰነ ደረጃ ለመደገፍና ክፍተቱን ለመሙላት ጠንካራ ደጋፊ ማህበሮች ቢኖሩን የተሻለ ነው።
ሌላኛዋ ራሄል ፋንቱ የተባለች የቅዱስ ጊዮርጊስ ደጋፊ የላከችልን ቪዲዮ አለ። የእሷን ቪዲዮ ተከታትለን እንመለስ።
እኔ ራሄል ፋንቱ እባላለሁ። የቅዱስ ጊዮርጊስ ስፖርት ክለብ ደጋፊ ነኝ እና የእሱም ደጋፊ በመሆኔ ኩራት ይሰማኛል። ቅዱስ ጊዮርጊስ ክለብ ማለት አንጋፋ ክለብ ነው። ታሪካዊ ክለብ ነው። ብዙ ብዙ ብቻ ውጤታማም ክለብ ነው። እሱን የሚያክል ውጤት ያለው ክለብ ኢትዮጵያ ውስጥ የለም እና እስካሁን ጥሩ ነው፣ ጥሩ እየሄደ ነበረ። እኔ መደገፍ ከጀመርኩ አንድ 11 ዓመት ይሆነኛል። 2007 ነው መሰለኝ ስቴዲየም መግባት የጀመርኩት። ግን ከዛ በፊት ታላላቅ እህቶቼም ወንድሞቼም ሁሉም ቤተሰብ የቅዱስ ጊዮርጊስ ደጋፊ ነው። ቤታችን በሙሉ የቅዱስ ጊዮርጊስ ደጋፊዎች ነን። Support እናደርጋለን። እኔም አንዱ አካል ነኝ። እኔ ደግሞ ከ2007 ጀምሮ በየክልሉ መቀሌም፣ ጎንደርም፣ ወልዲያም ምንም እየሄድን የምንደግፍ ደጋፊ ነን። አሁን እች ኮረናው ከመጣ በኋላ ደግሞ ከጅማ ጀምሮ እንግዲህ በየክልሉ ነው እየዞርን የምንደግፈው። አዲስ አበባ ስቴዲየም በእድሳት መልኩ እስካሁን ድረስ አገልግሎት እየሰጠን አይደለም እና እንደው ይህን የሚመለከት አካል አዲስ አበባ ስቴዲየም ፍጻሜው አልቆ በሀገራችን ላይ ደግሞ ሳንበታተን ባለንበት ከተማ ላይ ብንደግፈው ብዬ ተስፋ አለኝ። ከዛ በመቀጠል ክለባችን በአሁን ሰዓት መነጋገሪያ ሆኗል። በየሄድንበት ክልል ምን ሆኖ ነው የቅዱስ ጊዮርጊስን አርማ ለብሼ በምንቀሳቀስ ሰዓት ቅዱስ ጊዮርጊስ ምን ሆኖ ነው፣ ቅዱስ ጊዮርጊስ ምን ሆኖ ነው የሚል ጥያቄ ብዙ ሰው ይጠይቀናል። ያው የፋይናንስ ችግር ነው። ተጫዋቾቻችንን በዚህ በ2017 ከ16 ያላነሱ ተጫዋቾች በፋይናንስ ችግር ወጥተውብናል እና ያን ሁሉ ችግር ተቋቁመው የኛ ተጫዋቾች ልጆቻችን፣ ታዳጊዎቻችን ያሉት እስካሁን ያለው crew ከአሰልጣኛችን ከዘሪሁን ሸንገታ ጋር፣ by the way ስለ አሰልጣኛችን ሳወራ ዘሪሁን ሸንገታ ማለት አሰልጣኝ ብቻ ሳይሆን ለቅዱስ ጊዮርጊስ ሁሉም ነገሩን የሰጠ አባት ነው። በእውነት አባታችን ነው። ከደጋፊ በላይ ነው ስሜቱ። በእውነት ዋንጫ እንደ ውሃ ጠምቶን ባለበት ሰዓት 2 ዓመት በተከታታይ በዋንጫው ሰዓት ብቻ ሳይሆን ዓመቱን ሙሉ አብሮን እየጨፈረ የመጣ አሰልጣኝ ነው ዘሪሁን ሸንገታ። ለጊዮርጊስ ብዙ ነገሩን የሰጠ ነው። ከተጫዋችነት አልፎ እስከ አሰልጣኝነት ደርሷል። በዚህም ደግሞ እግዚአብሔር ይመስገን ስኬታማ ሆኖ 2 ዓመት በተከታታይ ዋንጫ እንድንስም አድርጎናል። በዚህ አጋጣሚ ለአሰልጣኝ ዘሪሁን ሸንገታ ከልቤ ክብርና አድናቆት አለኝ። በጣም ነው የምወድህ ማከብርህ አሰልጣኛችን፣ ኮቻችን። አሁን በተደረገው ነገር ግን እሱ ላይ በተደረገው ነገር ቅሬታ አለኝ። በእውነቱ አመቱን ጠብቆ እንኳን ቢያሰናብቱት ደስ ይለን ነበር። ግን ውስጥ ባለው ፋይናንስ እና አመራሮች ጋር ባለው ችግር እሱ cover ተደርጎ እሱ target ተደርጎ በዚህ ሰዓት እሱን መባረሩ በጣም አዝኛለሁ። እውነት ዘሪሁን እኔ ከልቤ በቅዱስ ጊዮርጊስ ስም በጣም አመሰግናለሁ። ከዛ በተረፈም አሁን ያሉ ተጫዋቾች ደግሞ ብዙ ነገርን ተቋቁመው ብዙ ቻሌንጅን ቅዱስ ጊዮርጊስ አሁን ያለበት ከባድ ከባድ አዘቅት ውስጥ ነው ያለው እና ማንም ያውቀዋል። ይሄን ሁሉ challenge ተቋቁማችሁ እዚህ ያደረሳችሁን ተጫዋቾች ክብርና ምስጋና ሊገባችሁ ይገባል። ይህን ደረጃ ራሱ ቅዱስ ጊዮርጊስ ስለሆነ ነው ያገኘነው እንጂ በአሁን ሰዓት ባለብን ነገር እዚህ ደረጃ ላይ ራሱ መድረሱ ቅዱስ ጊዮርጊስ ክለብ ስለሆነ ነው። ምክንያቱም መንፈሱ አለ። ቅዱስ ጊዮርጊስ የአሸናፊነት መንፈሱ ልጆቹ ላይ ታዳጊዎቻችን ላይ ስላለ ያ መንፈስ ነው ደግፎ እስካሁንም እዚህ ደረጃ ላይ ያደረሰ። አሁንም ሁለተኛና ሶስተኛ ደረጃውን ዋንጫውን ባናገኘው ሁለተኛና ሶስተኛ ደረጃውን አናጣውም ብዬ በሙሉ ተስፋ አለኝ። በጣም ለተጫዋቾቹ ክብር አለኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። እግዚአብሔር አምላክ ክለባችንን ውስጥ ያለውን ችግር ፈቶልን፣ አንድም ትልቁ ችግራችን የደጋፊ ማህበር ስለሌለን ነው ቅዱስ ጊዮርጊስ ለዚህ ሁሉ ችግር የተጋለጠው። እሱ ነገር የደጋፊዎች ማህበር ቢመሰረትልን ደስ ይለናል። ውስጥ ያሉት አመራሮች ደግሞ ሁሉም በፈቀደውና በወደደው መልኩ ሆነው ለክለቡ ፍቅር ያላቸው ከልባቸው ስሜት ያላቸው፣ እኔ እግዚአብሔር ይመስገን ለቅዱስ ጊዮርጊስ እውነተኛ ምንጊዜም ጊዮርጊስ ብዬ ጊዮርጊስንና ጊዮርጊስን ብቻ የምደግፍ ደጋፊ ነኝ። በእውነት ራሔል እኔ በጣም ነው የምወደው ጊዮርጊስን። እኔ ለጊዮርጊስ ምንም ሆኜለት ቆሞ ባየው ደስ ይለኛል። መጥፎውን አልወድም። እናም አከብራችኋለሁ፣ ወዳችኋለሁ ከልቤ ምንጊዜም ቅዱስ ጊዮርጊስ። አመሰግናለሁ።
ያው በመጀመሪያ ለአሰልጣኝ ዘሪሁን ሸንገታ ያላት አክብሮትና ሁሌም ከጎናችን ነበር። ጊዮርጊስን ከደጋፊውም ከአመራሩም በላይ ህመሙም የሚያመው ትክክለኛ የጊዮርጊስ ባለውለታ ዘሪሁን ነውና ስለነበረው ጊዜ፣ ስለሰጣቸው ዋንጫ፣ ይሄ በአሸናፊነት ስለፈነደቁባቸው ዓመታት ትልቅ አክብሮት እንዳላትና ያው ዘሪሁን በእርግጠኝነት ውጤት ማጣት ሳይሆን አሁን ላይ ላሉት አስተዳደራዊ ችግሮች ሰለባ እንደሆነም ታምናለች እና በጣም አመስግነዋለች።
ዘርዬ ያው የጊዮርጊስ የበኩር ልጅ ነው ማለት ይቻላል እና ጊዮርጊስ ውስጥ ያደገ ነው፣ የኖረ ነው። ከጊዮርጊስ ውጭ ምንም የሚያውቀው ነገር የለም። እግር ኳስ ያቆመው ጊዮርጊስ ውስጥ ነው። ሲያቆምም አስታውሳለሁ አሸናፊ ሲሳይና እሱ 50 50 ሺህ ብር ተሰጥቷቸው በቃ ሌላ ማሊያ አንለብስም ብሎ መጫወት በሚችሉበት በጣም ጥሩ እድሜ ላይ ከእግር ኳስ ዓለም የተገለለ ነው። ከዛ በኋላም ጊዮርጊስ ውስጥ ብዙ ነገር ሆኗል ከጊዮርጊስ ጋር ተያይዞ። ነገር ግን ዘርዬ አሁን ከወጣ በኋላ አንዳንድ መረጃዎችን ሳይ፣ ስቴዲየም አካባቢ ያሉትን ሁኔታዎችን ሳይ ለበጎ ነው ብለሽ ትያለሽ እና ዘሪሁን ጊዮርጊስ ውስጥ እያለ በዚህ ደረጃ አልተከበረም። አሁን ከወጣ በኋላ ግን ዘሪሁን ትልቅ ክብር እያገኘ ነው። እውነተኛ የጊዮርጊስ ልጅ መሆኑን አሁን እየመሰከሩለት ነው። ድሮ እዛ እያለ የሚወቅሱት የሚተቹት ምናምን የነበሩ ሁሉ አሁን ላይ ዘሪሁንን እያመሰገኑት ለጊዮርጊስ የከፈለውን መስዋዕትነት እየተናገሩለት ነው። ይህ ትልቅ ክብር ነው ለዘሪሁንና ትልቅ ነገር ነው እያየው እየተመለከትኩ ያለው። ሐዋሳ ላይም በነበርኩበት ሰዓት ላይ የክለቡ ደጋፊዎች ዘሪሁን ሸንገታዩ እያላ ጌታ እያሉ የለም ከክለቡ ጋር፣ ነገር ግን ስሙን እየጠሩ ግን ያወድሱት ያሞግሱት ነበር እና ይሄ መልካም ነገር መስራት ጊዜ ጠብቆ ዋጋ እንደሚከፍል ያየንበት ሀቅ ነውና ደጋፊዎች በዚህ ደረጃ እንስት ደጋፊያችን እንዳለችው እሷ ብቻ ሳትሆን በርካታ ደጋፊዎች በአደባባይ በማህበራዊ ድረገጽ ላይም ለዘሪሁን ምስጋናቸውን ክብራቸውን እየገለጹለት ያለበት ነውና በእርግጥም ዘሪሁን ለቅዱስ ጊዮርጊስ ካደረገው ነገር አንጻር አሁንም ያንሰዋል እንጂ አይበዛበትም ነው የምለው።
አንደኛው ይሄ ሁሉንም ሊያስማማ የሚችለው ሀሳብ እሱ ለክለቡ ካደረገው ነገር አንጻር በውድድር ዓመቱ መጨረሻ ጠብቀው ማሰናበት ይችሉ ነበር። በእነዚህ በቀሩ ጨዋታዎች ምንም የተለየ ተአምር መፈጠር በማይችልበት ሰዓት እሱን ማባረር የእሱን ክብር ማውረድ ነው፣ ማሳነስ ነው የሚለው ነው እና የአብዛኛው ተቃውሞ የቀሩትን ጨዋታዎች ራሱ ዘሪሁን መርቶ ክረምት ላይ መለያየት ይቻል ነበር። ለሱ ክብር በሚመጥን መልኩ የሱ የመሸኛ ፕሮግራም ተዘጋጅቶለት መውጣት ይገባው ነበር። መውጣትም ካለበት ግን እሱ እንዲወጣ የተደረገበትን መንገድ እግር ኳሳዊ አይደለም። አሁንም እነሱን ሊያሳምን አልቻለም በጭራሽ። የጊዮርጊስ ችግር ዘሪሁን ሳይሆን ዘሪሁንን ማሰናበት ሳይሆን ሌላ ሆኖ ሳለ ያ ነገር ተንከባሎ መጥቶ ግን ሰለባ ሆኗል። እሱ ነው እውነትም 5፣ 6ና 5ና 6 ጨዋታን መምራት የሚያቅተው አይነት ደረጃ ላይ አልነበረም። ቡድኑም እንደ ቡድን የነበረው ውጤት ያንን ዘሪሁንን በቃ ውጤታማ አይደለም ብለህ የምታሰናብተው አይደለም። ከ15 በላይ ወጣት ተጫዋቾችን ከታች አሳድጎ ለያዘ አሰልጣኝ ሌሎቹ ቡድኖች እኮ ከላይ እየመሩ ያሉ ልጆች ያሉ ክለቦች ምን አይነት ተጫዋቾችን ነው በዚህ የውድድር ዓመት ወደ ስብስባቸው ያመጡት? ጊዮርጊስ ላይ እኮ ለ2 ዓመት ዋንጫ የሰጡ ተጫዋቾች ሌላ ክለብ ላይ እኮ ለዋንጫ እየተጫወቱ ነው ያሉት። ጥራት ያለውን ተጫዋች ለቀህ እዚህ ጋር ዋንጫ አምጣ ማለት አሁን እነሱ ላይ የተነሳባቸውን ዘመቻ ማስቆሚያ ነው። ዘሪሁንን በቃ ይሄ እሳቱን ያጠፉ መስሎት ግን ደግሞ የተዳፈነውን እሳት እንደውም ቆሰቆሱት እንጂ ዘሪሁንን እነሱ ማስወጣታቸው በዘሪሁን ክብር ላይ ምንም ያመጣው ለውጥ የለም። እንደውም ከዛ በላይ ነው ከፍ ያስደረገው።
እንግዲህ ባለፈው ሳምንትም እንደዚሁ በዘሪሁን ጉዳይ ላይ ብዙ ብዙ ብለናልና ዋናው ነገር አሁን ላይ ቅዱስ ጊዮርጊስ ውስጥ እኮ ተከብሮ የወጣ ሰው እኮ የለም። በተለይ በዚህ ይህ አሁን ስልጣን ላይ ያለው አመራር ከመጣ ጊዜ ጀምሮ ካየሽ ያለፈ 20 ዓመት ወደኋላ ሄደሽ ብታይ በክብር የወጣው ምናልባት ዘሪሁን የዛሬ 1996 95 ላይ ይመስለኛል። ምናልባት በቃ በክብር በዚህ 20 ዓመት ውስጥ ነው ያየሁት። ጊዮርጊስ ውስጥ ሰርቶ ለፍቶ መጨረሻ በክብር የወጡት ምናልባት አሸናፊና ዘሪሁን እነሱንም ለማግለል ለማራቅ ስለተፈለገ በ system እንዴት እናርቃቸው ነው እንጂ አክብሯቸው ነው ብዬ አላስብም። በውስጥ ብዙ ማቃቸው ነገሮች ስላሉ ከዛ ውጭ ግን ሁሉም እኮ ጊዮርጊስ ውስጥ ይለፋሉ፣ ይደክማሉ፣ ለጊዮርጊስ ስንት ነገር ይሰራሉ። ነገር ግን መጨረሻ ላይ በጓሮ ነው የሚባረሩት። ለምሳሌ ደጉ ደበበን ውሰጂ። በቅዱስ ጊዮርጊስ ታሪክ ውስጥ ትልቅ በተጫዋችነት፣ በአመራርነት፣ በአሰልጣኝነት ትልቅ ስራ የሰሩት ክቡር አቶ ይድነቃቸው ተሰማ አሉ። ከዛ በኋላ መንግስቱ ወርቁ አለ። ከዛ በኋላ ሙሉጌታ ከበደ ምናምን አሉ። ከነዚህ ሁሉ legend ተጫዋቾች ቅዱስ ጊዮርጊስ ውስጥ በካፒቴንነት ረጅም ዓመት ተጫውቶ በርካታ ዋንጫዎችን በማንሳት ብቸኛው ሰው ደጉ ደበበ ነው በቅዱስ ጊዮርጊስ ታሪክ። እንግዲህ ቅዱስ ጊዮርጊስ ትልቅ ታሪክ ያለው ክለብ፣ ነገር ግን ደጉ ደበበ እንዴት ነው ከጊዮርጊስ እንዲወጣ የተደረገው? እንዴት ነው እንዲወጣ የተደረገው? ይሄ legend ሽን፣ ይሄ እኮ ብዙ ነገር የምትሰሪበት ሰው ነው ደጉ ደበበ፣ ትልቅ ክብር ያለው ሰው ግን መጨረሻ ላይ በጓሮ አንድ ሰው ሳያናግረው እንዲሰናበት ነው የተደረገው። አሁን ከወጡት በኋላ እኔ በተደጋጋሚ ጊዜ በተለያዩ መድረኮች ላይ ተናግሬያለሁ።
ስለ ደጉ ማለት ታሪክ ነው። ደጉ ለእሱ ብቻ ሳይሆን ለኢትዮጵያ እግር ኳስም ትልቅ ባለውለተኛ ነው። ብዙ ሞዴል የምታደርግ ነው። የኢትዮጵያ ፕሪሚየር ሊግ ላይ 20 ዓመት ምንም ሳያቋርጥ 20 ዓመት ሙሉ ኢትዮጵያ ፕሪሚየር ሊግ ላይ የተጫወተ ብቸኛው ሰው ደጉ ደበበ ነው። የሊግ company ው እንኳ ሽልማት ስትሰጡ ምን ስትሰጡ ይህ 20 ዓመት ሊጉ ላይ መቆየት በጣም ትልቅ ብቃት፣ ትልቅ አቅም ይጠይቃል። እውቅና ስጡት፣ ቢያንስ ሰርተፊኬት ስጡት። ለሌሎች ወጣት ተጫዋቾች አርአያ ነው የሰውዬ። 20 ዓመት የተጫወተ የለም ኢትዮጵያ ፕሪሚየር ሊግ ላይ። ከ20 ዓመት በላይ የተጫወቱ አሉ። ነገር ግን የትኛው ሊግ ላይ በምን አይነት ሁኔታ ነው ያሳለፉት? ደጉ ግን አቋሙ ሳይዋዥቅ 20 ዓመት ሙሉ ኢትዮጵያ ፕሪሚየር ሊግ ላይ ተጫውቷል። እንደ ጊዮርጊስ ብቻ ሳይሆን እንደ ሀገርም ደጉ ብዙ አርአያ። ግን ማን ያከበረው ደጉ? እንደ ሀገር ፌዴሬሽን አላከበረው። የብሔራዊ ቡድን ሲወጣ እንዴት ነው የወጣው ታውቂያለሽ? ሊግ company ው ሊግ እውቅና ሊሰጠው አልቻለም። ለሊጉ company እኮ ሞዴል ነው ደጉ። እና ጊዮርጊስ ውስጥ ስትመጪ ጊዮርጊስ ውስጥ ሁል ጊዜ ያገለገሉ ተጫዋቾች ማአት መጥቀስ እችላለሁ፣ ያውቁታል በሙሉ። ጊዮርጊስ ውስጥ መጨረሻ ላይ ስም ይለጠፍላቸውና እከሌን ተሳድቧል፣ ጊዮርጊስን እንደዚህ አድርጓል፣ እንትና እንደዚህ አድርጓል ይባልና ከዛ ተሸማቀው እንዲወጡ ነው የሚደረገውና ያለማክበሩ ጉዳይ ጊዮርጊስ ውስጥ ያው የኢጎ ጉዳይ ነው። እኔ ማስበው ከነሱ በላይ ከአመራሩ በላይ አንድ ሰው እንዲጠራ እንዲመሰገን ያለመፈለግ ጉዳይ ነው። ስለዚህ አሁንም ዘሪሁን እዛ ቤት ውስጥ ቢቆይ መጨረሻ ላይ ውጤት ነው፣ አሰልጣኝነት ነው እኮ። አንድ ቀን ሊባረር ቀኑን ነው የማያውቀው እንጂ ዘሪሁን እኮ ከጊዮርጊስ ሊባረር እንደሚችል ግልጽ ነው። የሆነ ቀን ላይ ይባረራል፣ የሆነ ቀን ላይ ጥሎ ሊወጣ ይችላል ራሱ። ነገር ግን እንዲህ ያሰራልሽን ባለውለታ በተለይ በክፉ ጊዜ ከጎንሽ የቆመውን ሰው በእንደዚህ ሁኔታ ማሰናበት ተገቢና ትክክል አይደለም። ጊዮርጊስ ዘሪሁንን አሰናበተ። ከዛ በኋላ ምን ዋንጫ ለማግኘት ነበር የሚጫወተው? የዘሪሁን መሰናበት በቃ ከዋንጫ ጋር ካላያያሹ በስተቀር የትኛውንም ደረጃ ለማግኘት ቢቆይ ምን ይጎዳሻል? ክለብሽ ካለበት ተጨባጭ ሁኔታ። ስለዚህ ይሄ ጀግኖችን ያለማክበር ጉዳይ ከዛ ጋር ተያይዞ ከጀርባው ጋር ዘሪሁን ቢቆይ ምን ይጠይቃል፣ ምን እንትን ይላል፣ ብዙ የሚጠይቃቸው ነገሮች አሉ። ግን እነዛ ጥያቄዎችም እንዳይነሱ በሚል ያው አሽሽተውታል። የተለመደ ነው ብዬ ነው የማስበው።
ያው ቅዱስ ጊዮርጊስ ከዚህ በፊት እንደሚታወቀው ኮከብ የሆኑ ተጫዋቾችን ከተለያዩ ክለቦች ለቅሞ በማምጣት በየዓመቱ ኃያልነቱን ሲያሳይ የኖረ ክለብ ነው። አሁን ግን ጊዮርጊስ ላይ ኮከብ ናቸው የምትላቸውን ተጫዋቾች ሌላ ክለቦች እንደፈለጉ የሚወስዱበት አይነት ክለብ ሆኗል እና ይሄም የአመራር ክፍተት እንዳለ የ financial ም ችግሮቹ ተቀርፈው በቀጣይ ይሄ ደጋፊውም ተከፋፍሎ ያለ ደጋፊ በአንድነት ለክለቡ ዓላማ በአንድነት ቆሞ ከዚህ በኋላ ያሉትን ዓመታት ኃያሉን እነሱ የሚያውቁትን ለረጅም ዓመታት በዋንጫ ያጀባቸውን ያስጨፈራቸውን ቅዱስ ጊዮርጊስ በድጋሚ ማየት ህልሟ መሆኑንም ጠቅሳለች። አመራሮቹ ግን ቆመው አሁንም ምንድን ነው ችግሩ? ምንድን ነው የተፈጠረው? ከጊዮርጊስና ከነሱ ማን ነው ትልቁ፣ ለማን ነው መስራት ያለባቸው የሚለውን ማየት አለባቸው የሚል ሀሳብም አንስታለች። ይህንንም በተደጋጋሚ ብለናል፣ እንጋራታለን።
አዎ እውነት ነው። እና ያው ጊዮርጊስ ችግር ውስጥ ነው ያለው። እንግዲህ ከዚህ ችግር ውስጥ መውጣት ምርጫ ብቻ ሳይሆን በቃ ግዴታ ነውና ያን በቅርብ ጊዜ ውስጥ ያደርጋሉ ብዬ አስባለሁ። እንግዲህ ለበርካታ ጊዜያት ደጋፊው ተቃውሞውን በአደባባይ እየገለጸ ነው። ነገር ግን በኢትዮጵያ ስፖርት ውስጥ ፍትህ የሚሰጥ አካል ስለሌለ ያው ደጋፊው አሁንም እንደ ጮኸ ነው ያለው እና ለዚህ ትልቁ ችግር እንግዲህ ያው የኢትዮጵያ ስፖርት ውስጥ የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች በአደባባይ በአመራሮቻቸው ላይ ተቃውሞ፣ ቅሬታ እያቀረቡ ነው። ደንብ ስርዓት ይከበር እያሉ ነው። ነገር ግን ይሄ ሲባል ይህንን የሚሰማ አካል ግን አልተገኘም። ለዚህ ደግሞ መሰረታዊ ችግሩ ምንድን ነው? የኢትዮጵያ ስፖርት በአዋጅ የተቋቋመ አይደለም። የኢትዮጵያ ስፖርት ያ አለመሆኑ በሕግና ስርዓት እንዳይከበር አድርጎታል። ለቅዱስ ጊዮርጊስ ስፖርት ማህበር ነው። ስፖርት ማህበር ግን license የሰጠው ማን ነው? ለጊዮርጊስ ለኢትዮጵያ ቡና license የሚሰጠው ማን ነው?
ብለሽ ስትይ በህግ የለም። ማንም የኢትዮጵያ እግር ኳስ ፌዴሬሽን ለክለቦች እውቅና ህጋዊነት የመስጠት ስልጣን የለውም። ስለዚህ እንደዚህ አይነት ተቃውሞች፣ እንዲህ አይነት ቅሬታዎች ሲኖሩ እሱ ጣልቃ ገብቶ no፣ ይሄን አድርግ፣ ይሄን አድርግ ማለት ይችል ነበር። ነገር ግን እንደነገርኩሽ በአዋጅ በስልጣን የተሰጠው አካል ስለሌለ ግን ያው ደጋፊዎቹ እየጮሁ ቀጥለዋል እስካሁን። ይሄ እስከ መቼ ይቀጥላል? የጩኸታቸው መጨረሻ ላይ በምን መፍትሄ ያገኛል? የምታውቂው ነገር የለም። አሁንም እና ኢትዮጵያ ስፖርት ትልቅ አደጋ ውስጥ ነው ያለውና ቅዱስ ጊዮርጊሶች አሁን በምን መፍትሄ ያገኛሉ? እኔ አሁንም ምንም ማውቀው ነገር የሚገባኝ ነገር የለም። እና አሁን እንግዲህ ለረጅም ጊዜ የሚባል የነበረው የክለቡ ፕሬዚዳንት በእስር ላይ ስላሉ መፍትሄ መስጠት አንችልም፣ ጠቅላላ ጉባኤ መጥራት አንችልም ነው የተባለው። አሁን እሳቸው እንግዲህ በቅርቡ ከእስር ተፈተዋል። ስለዚህ በዚህ ቅርብ ጊዜ ውስጥ እንግዲህ ምን ያደርጋሉ አናውቀውም። ወይ ራሳቸው ይዘውት ይቀጥላሉ ክለቡ፣ ወይስ ደግሞ ጠቅላላ ጉባኤውን ጠርተው አስመርጠው ለሌላ አካል ያስረክባሉ? ወደፊት የምናየው ጉዳይ ይሆናል። ዞሮ ዞሮ ግን በዚህም ተባለ በዛም ግን ቅዱስ ጊዮርጊስ እንደ ክለብ ክለብ ሆኖ መቀጠል አለበት። የቀድሞ ስምና ዝናውን መመለስ አለበት። ከራሳቸው ክብር በላይ፣ ከራሳቸው ዝና በላይ ለክለቡ መቆም፣ ለክለቡ ቅድሚያ መስጠት እንዳለባቸው ግን ይሰማኛል። ቅዱስ ጊዮርጊስ ብቻ ሳይሆን ሌላውም ክለብ ላይ ያሉ ኃላፊዎች ለዘመናት በእነሱ ስሜትና ፍላጎት ክለቦቹን መርተዋል።
ያው ለዛሬ የነበረን ፕሮግራም በዚህ ይጠናቀቃል። ሰዓታችን ገፋ ብሏል። አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።